ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ አዲስ ሚዲያ ኔትወርክና የአዲስ አበባ ፍትህ ቢሮ በትብብር ማክሰኞ ምሽት ወደ እናንተ የሚያደርሱት የሕግ ጉዳይ ፕሮግራማችን ነው። በዛሬው ፕሮግራማችን የአካል ጉዳተኞች የስራ ስምሪትና አተገባበሩን እንዳስሳለን። በዚህ ጉዳይ ላይ ማብራሪያ የሚሰጡን በየካ ክፍለ ከተማ ፍትህ ጽሕፈት ቤት የሕግና ምክር ስርጸት ዳይሬክተር በቃሉ ይበልጣል ናቸው። በቃሉ እንኳን ወደ ስቱዲያችን እንኳን ደህና መጡ።
Thank you፣ አመሰግናለሁ አጎናፍር፣ ይህንን እድል ስለሰጠኝ በጣም አመሰግናለሁ።
የተለያዩ የህብረተሰብ ክፍሎች በዚህ ጉዳይ ላይ ምን ግንዛቤ አላቸው፣ ስለዚህ ምን ያህል ያውቃሉ የሚለውን በየመሃሉ የእነሱን ሀሳብ እየሰማን ያንንና ህጉን መሰረት አድርገው ማብራሪያ ይሰጡናል ማለት ነው። መጀመሪያ ወደ እሱ እንሂድ።
ከአካሉ ላይ አንድ የጎደለ ሰው አካል ጉዳተኛ ተብሎ ይጠራል። እና ይሄ ሰው አይምሮ አልጎደለም፣ መስራት ይችላል። ሁሉን ነገር የትኛውም ቢሮ ላይም የትኛውም ትልቅ ስልጣን ቦታ መስራት ይችላል።
አካል ጉዳተኛ ማለት ሙሉ አካል ኖሮ የምንሰራውን ስራ በአካል መጉደል ምክንያት ማከናወን የማይችል፣ በሌላ ነገር እርዳታ ካልሆነ በስተቀር ወይ በመቀመጫ ወይ በወንበር ካልሆነ በስተቀር እንደ ሌላው ሙሉ አካል እንዳለው ሰው ማድረግ የማይችል ሰው ማለት ነው።
አካል ጉዳተኛ ሲባል መስራት የሚችል፣ አንዳንድ ነገርም በትምህርትም መማር የሚችል መሆኑን አውቃለሁ።
አካል ጉዳተኛ ማለት almost በተፈጥሮ የሚመጣ ነገርም አለ። Almost ደግሞ በመኪና ግጭት ወይም ደግሞ ይሄ ሰው በመሆናችን like የሚደርሰንብን አደጋ አለ። Like በእንደዛ የሚፈጠር ነገር ነው።
አካል ጉዳተኛ ማለት ያው በሁለት ነው የሚከፈለው። አንደኛው በተፈጥሮ የሚመጣ አካል ጉዳተኝነት አለ። እንዲሁም ደግሞ በሰው ሰራሽ አደጋዎች የሚከሰቱ ጉዳት እንትን አሉ።
ሙሉ ሰውነት ስራ የሚጠበቅ ስራ መስራት የማይችል፣ ከሰውነታችን አንድም ይሁን ሁለትም ይሁን መስራት ያልቻለ ሰው ነው።
የተለያዩ የህብረተሰብ ክፍሎችን አካል ጉዳተኝነት ማለት ምንድን ነው፣ ምንድን ነው ትርጓሜው የሚል ጥያቄ አቅርበንላቸዋልና እንግዲህ ያሉትን ሰምተዋል። ለመሆኑ በህግ ትርጓሜ ወይም በህግ እሳቤ አካል ጉዳተኛ ማለት ምንድን ነው ትርጓሜው?
ህብረተሰቡም የአካል ጉዳተኛን ትርጉም ከሞላ ጎደል በአግባቡ ተርጉሞታል። የተባበሩት መንግስታት ድርጅት የአካል ጉዳተኞች መብት ስምምነት ላይ በአንቀጽ 1 ላይ አካል ጉዳተኛ ማለት ለረጅም ጊዜ በአካሉ ላይ ወይ በስሜት ህዋሱ ላይ የተፈጠረበት ጉዳት አካል ጉዳተኝነት እንደሚያሳኘው ትርጉም ሰጥቷል ማለት ነው። ይህ ስምምነት ላይ የተጠቀሱ መብቶች አሉ ስለ አካል ጉዳተኞች። ይህም ስምምነት ደግሞ በእኛ ሀገር ላይም ተፈጻሚ ነው። በአዋጅ ቁጥር 676 ህዝባር 2002 አጽድቀነዋል። ይህንን የአካል ጉዳተኛ መብቶች ስምምነት የዓለም አቀፍ ስምምነትን ካጸደቅነው ደግሞ ያው በህገ መንግስታችን መሰረት እንደ ህግ ይቆጠራል ማለት ነው። እናም ሀገራችን ላይ ያሉትም ህጎች ስለ አካል ጉዳተኞች ትርጉም በዚሁ ተመሳሳይ በሆነ መልኩ ነው ትርጉም እየሰጡት።
ዓለም አቀፍ ስምምነቱ መሰረት የአካል ጉዳተኝነት ትርጓሜ ከዓለም አቀፉ ጋር ተመሳሳይ ነው ማለት
ተመሳሳይ ነው። ከዓለም አቀፍ ህግ ጋር ተመሳሳይ
ነው። የየሀገራቱ የየክልሎቹ፣ ለምሳሌ አዲስ አበባና የክልል ከተሞችን ብንወስድ ክልሎች የሚያወጧቸው የራሳቸው ህጎች ከዚህ ከዚህ ጋር ተያይዞ አቅምንም የተለያዩ ነገሮችን መሰረት ስለሚያደርግ ከዛ ከዛ አንጻር የተለየ እሳቤ ወይም የተለየ ትርጓሜ በመጥበብም በመስፋትም ይኖረው ይሆን?
ምናልባት ከሀገር ሀገር ላይ እንደ አገሮቹ የመበልጸግ ደረጃ የእድገት ደረጃ ትርጉሙ ሊለያይ ይችል ይሆናል። ዓለም አቀፍ health ላይ ትርጉሙ የተሰጠው minimum standard ኦች አሉት።
እነዛ minimum standard ኦች በታች ግን መሆን የለበትም።
በሀገራችን ተግባራዊ የሚሆኑ ሕጎች ከአካል ጉዳተኝነት ጋር በተያያዘ እንደው ዋና ዋናዎቹ ምንድን ናቸው?
ከአካል ጉዳተኞች የስራ ስምሪት ጋር ተግባራዊ የሚሆኑ ህጎች አሉ። በከተማ ደረጃም የመንግስት ሰራተኞች አዋጅ ቁጥር የሚባል አለ። እንደ አዲስ አበባ ከተማ አስተዳደር 56/2010 የሚባል፣ የፌዴራል የመንግስት ሰራተኞች አዋጅ ቁጥር 1064/2010 የቀድሞ፣ አሁን ቅርብ ጊዜ ህዳር አካባቢ ላይም የታደሰው amend የተደረገው አዋጅ ቁጥር 1353/2017፣ እንዲሁም ደግሞ የግል ሰራተኞችን 1156። እነዚህ አዋጆች ስለ አካል ጉዳተኞች የስራ ስምሪት ላይ የራሳቸው የሆነ ማዕቀፍ አላቸው። በልዩ በልዩ ሁኔታ ደግሞ ስለ ስራ ስምሪት ብቻ የሚያወራ አዋጅ ቁጥር 568/2000 የሚባል ህጎች አሉን ማለት ነው በኢትዮጵያ ደረጃ።
በግል ተሰማርተው የሚሰሩ የአካል ጉዳተኛ ሰራተኞች ስምሪትንስ በሚመለከት በየትኛው የህግ አግባብ ቢሆን እነሱስ መብታቸው የሚጠበቅላቸው?
የአካል ጉዳተኞች የስራ ስምሪት አዋጅ የሚል ራሱን የቻለ specific የሆነ የህግ ማዕቀፍ አለን፣ 568/2000 የሚል ማለት ነው። ይህ አዋጅ ላይ ተፈጻሚ የሚሆነው በመንግስት መስሪያ ቤቶች ላይ ነው። እንዲሁም ደግሞ በግል ስራ ላይ ነው። በመንግስት መስሪያ ቤቶች ሲባል በክልል መስሪያ ቤቶች ሊሆን ይችላል፣ በከተማ ደረጃ ሊሆን ይችላል፣ በፌዴራል ደረጃ ሊሆን ይችላል፣ እንዲሁም ደግሞ በግል አሰሪና ሰራተኛ ሊሆን ይችላል ማለት ነው። ይሄ ስምሪቱ 568/2010 የሚባለው እነዚህን አሰሪና ሰራተኞችን አቅፎ የያዘ ነው ማለት ነው።
የአካል ጉዳተኞች የስራ ስምሪትን ተግባራዊ ለማድረግ በቂ የሆኑ ህጎች አሉን ማለት ይቻላል?
አሉን ህጎች። ህጎቹን አብዛኛውን በአተገባበር ደረጃ ሲተገበሩም አናያቸውም። ህጎቹም እያሉን ህጎቹም ኑሮውን ደግሞ በህጉ ላይ የተጣሱ መብቶች ሲኖሩ ቅጣቱ ምንድን ነው የሚለውን ስንመለከት በጣም nominal ትንሽ ነው እና ከዛ አንጻር አዋጁም መሻሻል አለበት የምንለው ነገር ይኖራል።
የተለያዩ የህብረተሰብ ክፍሎች ያቀረብንላቸው ጥያቄዎች አንደኛ የአካል ጉዳተኞች መብት ምንድን ነው ከዚህ ከስራ ስምሪት ጋር በተያያዘ የሚለው ነው። ሁለተኛው የአሰሪዎችስ ግዴታ ምንድን ነው የሚል እነኝህን ሁለት ነገሮች አብረን አያይዘን አንስተንላቸዋል። እስኪ እሱን እንስማና ወደ ማብራሪያው እንመለስ።
ስራ ላይ አሁን የሚያስቸግራቸው ወይም የሆነ እንትን ይላቸዋል የሚባሉትን ነገሮች ይሰራሉ። ከዛ ውጭ ደግሞ የሚያግዛቸውም ሰው አለ።
ስለዚህ ከሌላው ሰው የተለየ መብት አላቸው ተመሳሳይ ነው ማለት ነው።
ምንም አይነት ነገር የለም። ያ
እስካሁን እስካየው ድረስ እንደ ማንኛውም ሰው ከመደበኛ የተለየ ነገር ተደርጎላቸዋል ብዬ አልገምተውም። ምክንያቱም የተለየ ነገር አሁን እኔ የተለየ ነገር አላየሁም።
አካል ጉዳተኛ የሆነና አካል ጉዳተኛ ያልሆነ ሰው እኩል ነው መብቱ በስራም ይሁን በምንም። ነገር ግን በእኛና በአሰሪዎች መካከል የሚፈጠሩ ልዩነቶች አሉ። ህጉ ሳይሆን ሰው ራሱ በአእምሮ የሚፈጥረው የህግ መብት እንዳላቸው ሙሉ አንድ
እኔ ህጉን ባላቅም በእኔ አመለካከት ከአንድ ጤነኛ ሙሉ አካል አለው ከሚባል ሰው እኩል መብት እንዳላቸው ይሰማኛል።
ተቀጥሮ የመስራት መብት አላቸው፣ ግን ብዙ መስሪያ ቤቶች አይቀበሏቸውም። አዎ፣ አካል ጉዳተኞችን ብዙ መስሪያ ቤቶች ላይ ተቀባይነት የላቸውም። አካል ጉዳተኞች እድላቸው ሙሉ ለሙሉ ይቀበላሉ ለማለት አስቸጋሪ ነው። ሙሉ ለሙሉ አይቀበሉም። አንዳንድ ቦታ ላይ ግን አካል ጉዳተኞች ሲሰሩ እናያለን።
መብት ግን አሉ፣ አሁን መብት አሉ፣ እየተጠበቀ ነው። አሁን እንኳን በጣም እየበረታቱ ስለሆነ እየሰሩም ነው።
ልክ እንደ ማንኛውም ሰው መብት አላቸው የሚል ነገር ያነሱት ነገር አለ። ቢኖራቸውም ተመሳሳይ መብት ቢኖራቸውም በአግባቡ ተግባራዊ ሲሆን አይታይም የሚል ያነሱት ነገር አለ። ለመሆኑ የአካል ጉዳተኞች በስራ ስምሪት ልክ እንደ ማንኛውም ሰው ተመሳሳይ መብት ነው ያላቸው ወይስ የተለየ ጥበቃ ይደረግላቸዋል? መብቶቻቸውስ ምንድን ናቸው የሚለውን ቢያብራሩልኝ አስተያየቱን አክለው ማለት ነው።
የመንግስት መስሪያ ቤቶች ላይ የመቀጠር እድል እንዲኖራቸው፣ ምቹ የስራ አካባቢ እንዲኖራቸው፣ ደሞዛቸውን በአግባቡ እንዲከፈል፣ የመደራጀት መብታቸው በሙያቸው በስራቸው፣ እንዲሁም ደግሞ ተመጣጣኝ የሆነ ማስተካከያ መደረግ እንዳለበት አዋጅ ዓለም አቀፍ ሕግ ስምምነቱ ላይ ተጠቅሰዋል ማለት ነው። እንዳልነውም ይህንን የዓለም አቀፍ ስምምነት ኢትዮጵያ ሀገራችን ያው እንደ ሕግ ነው የምትቆጥረው። ምክንያቱም በምክር ቤት አጽድቀዋለች በአዋጅ ቁጥር 676 2002። ስለዚህ ከአካል ጉዳተኞች የስራ ስምሪት ጋር በተያያዘ ከነዚህ minimum standard ኦች በታች መሆን የለበትም፣ በሕግ ማዕቀፍም ተደንግጎ ይገኛል። ለምሳሌ የፌዴራል የመንግስት መስሪያ ቤቶች አዋጅ ቁጥር 1353 ህዝባር 2017 ላይ፣ እንዲሁም ደግሞ ቅድም እንዳልነው የአዲስ አበባ ከተማ አስተዳደር የመንግስት መስሪያ ቤቶች አዋጅ ቁጥር 56 2010 ላይ እንደ ቅደም ተከተላቸው በፌዴራሉ አንቀጽ 73 ላይ፣ በከተማው 49 ላይ ምንድነው ምቹ የሆነ የስራ አካባቢ፣ ተመጣጣኝ የሆነ ማስተካከያ እንደሚደረግላቸው፣ ካድሎ በስራ ምክንያታቸው ካድሎ የጸዳ መሆን እንዳለበት፣ የስራ ስምሪቱ ሲባል ደግሞ scope ኡ አዲስ ቅጥር ብቻ አይደለም። ቅጥርን፣ ዝውውርን፣ የደረጃ እድገትን፣ ስልጠና የማግኘትን፣ ትምህርት የማግኘትን ሁሉ ያካተተ ነው። ይሄ በሚሆንበት ሰዓት ካድሎም የጸዳ መሆን እንዳለበት፣ ስራቸው ላይም ምቹ የስራ አካባቢ መኖር እንዳለበት በህግ ተደንግጎ አለ። Specifically ም በአካል ጉዳተኞች የስራ ስምሪት አዋጅ ቁጥር 568 ላይም ተጠቅሷል። ነገር ግን በህግ ደረጃ እንደዚሁንም ብንመለከተውም በተግባር ደረጃ ግን ስናየው አንዳንድ አሰሪ መስሪያ ቤቶች ላይ ምቹ የሆነ የስራ አካባቢ ላይኖር ይችላል። ለምሳሌ ሊፍት የሌላቸው ሊኖሩ ይችላሉ። ሊፍት የሌላቸው ደግሞ ለምሳሌ በዊልቸር የሚጠቀም ሰው ሊኖር ይችላል። በዛ ጊዜ ደረጃ እንደ ልብ መውጣት አይችልም ማለት ነው። ስለዚህ እየተገለለ ነው እንደማለት ነው ይሄ የሚያሳየው። እንዲሁም ደግሞ የማመቻቸት ስራ፣ ምክንያታዊ የሆነ የማመቻቸት ስራ መኖር አለበት ይላል እና ረዳት ሊኖራቸው ይገባል። ለምሳሌ አይነ ስውራን ረዳት አንባቢና ጸሐፊ አለ። ወዲያውኑ ይሄ መብታቸው በፍጥነት መተግበር አለበት። ለምሳሌ መስማት የተሳናቸው ሰዎች ሊኖሩ ይችላሉ። በዛ ጊዜ መስሪያ ቤት በሚቀጠሩበት ሰዓት የግድ አስተርጓሚ ሊኖራቸው ይገባል። እነዛ ነገሮች መሟላት የሚያስፈልገው ሊኖር የግድ ሊሆን ይችላል ማለት ነው። እነዚህ ነገሮች ዊልቸር ተጠቃሚዎች ለምሳሌ ሽንት ቤቱ ላይ ያሰሪው መስሪያ ቤት ሽንት ቤቱ ላይ sink ኡ ላይመች ይችላል። Normal ሰውን እንደሚጠቀም አድርጎ የተሰራ ሊሆን ይችላል። እነዚህ ነገሮች የአሰሪ መስሪያ ቤቶች normal ኡንም disable ያልሆነውንም አካል እንዲሁም ደግሞ disable የሆነውንም አካል አቀናጅቶ የህንፃ አዋጁም በሚያዘው አግባብ መሆን አለበት ማለት ነው።
የስራ አካባቢያቸው ለእነሱ ምቹ እንዲሆን ማድረግ እንደሚያስፈልግ የተነሱ ነገሮች ቢኖሩም መብታቸው ግን ከሌላው ሰራተኛ ጋር ተመሳሳይ ነው ማለትም መውሰድ እንችላለን። እንደዛ ማለት እንችላለን።
ተመሳሳይ ነው ማለት አይጠበቅብንም። ተመሳሳይም አይደለም። አካል ጉዳተኛ ያልሆነ ሰራተኛ የግድ ረዳት ሊኖረው አይገባም። አካል ጉዳተኛ ሰራተኛ ሆኖ በሙያው አንድ ሆኖ አካል ጉዳተኛው ካልሆነው ጋር የግድ ረዳት የሚያስፈልገው አለ። ለምሳሌ ረዳት ይቀጠርልኝ ሊል አይችልም አካል ጉዳተኛ ያልሆነ ሰው። ይሄ የሚያሳየው ምንድን ነው? Privilege ን ነው የሚያሳየው ማለት ነው። ምክንያታዊ የማመቻቸት ስራ እየተሰራ መሆኑን ያሳየናል ማለት ነው። ስለዚህ በህግ ደረጃም አለ፣ በተግባርም መሆን ያለበት እንዲህ ነው እያለ ነው። እኩል መብት ሊኖራቸው አይገባም እያለ ነው። በአካል ጉዳታቸው ምክንያት ስራውን እየሰሩት ከስራቸው ግን ቦታ ላይ እንዳይገኙ የሚያደርጋቸው ነገር አለ ማለት ነው። ይህን ስንል ለምሳሌ ያው blind የሆነ ሰው፣ በዊልቸር የሚጠቀም ሰው ለምሳሌ ሹፌር፣ ፓይለት ይሆናል ማለታችን አይደለም። ግን የአእምሮ ስራዎችን የሚሰሩ physically appearance የማያስፈልጉ ስራዎች አሉ። በዛ ስራ ላይ ሲቀጠር ካድሎ የጸዳ መሆን አለበት የሚለው በእነዚህ ምክንያቶች segregate መደረግ የለበትም። የግድ እነዚህ ሁኔታዎች ሊመቻቹለት ይገባል ከሌላው ሰራተኛ በተለየ መልኩ ለማለት።
በመንግስት መስሪያ ቤቶች አሁን ያነሷቸውም በምሳሌ የዘረዘሯቸውም አሉ። ግን በግል ድርጅቶች ላይ እነኚህ ነገሮች ተግባራዊ እንዲሆኑ አስገዳጅ ነገሮች አሉ። እንደገና ደግሞ ባይሆኑስ ተጠያቂነት የሚያስከትሉ ነገሮች አሉ?
ያው የመንግስት መስሪያ ቤቶች ላይ ብዙ እድል ይመቻችላቸዋል፣ እናያለን፣ እንመለከታለን። በተግባር እኔም በተረዳው ደረጃ የአንዳንድ የግል መስሪያ ቤቶች ላይም በህግ ደረጃ ራሱ እንደ incentive ይቆጠራል። አካል ጉዳተኞችን በብዛት የቀጠረ አሰሪና አካል ጉዳተኛን ያልቀጠረ ሰራተኛ ከግብር አንጻር ራሱ privilege አለው፣ ለአሰሪው የሚሰጥ incentive ይኖራል። የግል መስሪያ ቤቶች ላይም እንዲሁ ይኖራል እያልን ያለነው ግን ከተቀጠሩ በኋላም ደግሞ ካድሎ የጸዳ መሆን አለበት። ይህንን የግል መስሪያ ቤትም ሆነ የመንግስት መስሪያ ቤት ሰራተኞችን ሲቀጥርም ሆነ ሳይቀጥር ተጠያቂነት የሚመጣበት ሁኔታ አለ። ለምሳሌ ተጠያቂ የሚሆኑት ምንድን ነው? አሰሪው መስሪያ ቤት የሚያወጣቸውን የስራ ማስታወቂያዎች፣ የስራ ስምሪት ሲባል ያው scope ኡ አዲስ ቅጥርን ብቻ አይደለም፣ ደረጃን፣ ዝውውርን፣ እድገትን፣ ስልጠናን ሁሉ ያካተተ ነው። እነዚህ ሁኔታዎች አሉ። እነዚህ ሁኔታዎች ላይ ካድሎ የጸዳ መሆን አለበት ይላል። ካድሎ የጸዳ መሆን አለበት ሲባል ምንድን ነው? ለምሳሌ የሚተላለፈው ማስታወቂያ የስራ ቅጥሩን በተመለከተ ሰፊ የሆነ ተደራሽነት ሊኖረው ይገባል። እንዲሁም ደግሞ ፈተናውን ሲፈትን አሁን ለምሳሌ አንድ የግል መስሪያ ቤት ለስራ ቅጥር ማስታወቂያ አውጥቶ ለፈተና ቦታ የመረጠው ግን ለአካል ጉዳተኛው የማይመች ከሆነ አካል ጉዳተኛው ተገልሏል ማለት ነው። ይህንን ታሳቢ ማድረግ አለበት። Scope ኡ እስከዛ ድረስ ይሄዳል ለማለት ነው። እንደውም በአዋጅ ቁጥር 568 2010 ላይ አድሎ ተፈጽሞብኛል ብሎ ሰራተኛው ከጠየቀ ይህን ጭብጥ ብቻ ከመሰረተ አሰሪው መስሪያ ቤት ነው አድሎ ስላለመፈጸሙ ማስተባበል ያለበት እንጂ ሰራተኛው ይህንን ማስረዳትም አይጠበቅበትም። ከማስረጃ ምዘና አንጻርም የማስረዳት ሸክሙ ከተለመደው ውጪ ነው፣ ለአሰሪው ነው የተሰጠው። ሰራተኛው ክሱን ብቻ ማቅረብ ነው የሚጠበቅበት ማለት ነው። አይ እኔ አድሎ አልፈጸምኩም ሲል የማስረዳቱ ኃላፊነት የማን ነው? የአሰሪው መስሪያ ቤት ይሆናል ማለት ነው። አሰሪ መስሪያ ቤት ሲባል እንግዲህ ያው ግልም መንግስትም ላይም ይሆናል ማለት ነው።
ህግ ለሁሉም እኩል ነው። Treatment ኡ ግን ወይንም የሚያስፈልጋቸው የተለየ ድጋፍ ምንድን ነው ሲባል በስራ ቦታ ላይ እነሱ በሚመቻቸው ሁኔታ የስራ atmosphere ኡን ማቅለል፣ ቱቦ ላይ ምናምን ሊገባ ሲል እንዳይገባ ላደርገው ይችላል። ይሄ ምንድን ነው? Empirical የሆነ አንዳንድ ጊዜ በተለምዶ የሚደረጉ ነገሮች አሉ አይደለ? ያልተጻፈ እንትን ያለ ግን ስነ አይምሯችን ስነ ልቦናችን እንደ ህግ አድርገን የምንቀበለው ያ በጣም አስፈላጊ ነው ለእነሱ እንጂ የተለየ ነገርም እኔ በህግ ደረጃም ያለ አይመስለኝም፣ አላውቅም።
መብታቸው ያው ስራ መስራት አለባቸው። ይሄ እንደ ግዴታ ነው የሚያዘው። ከዛ ውጪ ደግሞ መብታቸውን መውጣት ባለባቸው ሰዓት ይወጣሉ፣ መግባት ባለባቸው ሰዓት ይገባሉ። ከዛ ውጪ ደግሞ የአለቃቸው ደግሞ ኃላፊነት ማለት እነሱ ሰራተኛ መቆጣጠር ነው። ሰራተኛ መቆጣጠር በሚሆንበት time ደግሞ ለእነሱ የሚሰጣቸው የእነሱ እንትን አለ፣ ቦታ አላቸው። ማለት እነሱ አካል ጉዳተኛ በመሆናቸው ብቻ የሚሰጣቸው እንትን አለ፣ value፣ time፣ ጊዜ ማለት ነው። እና ያንን ነገር ደግሞ እንደ አለቃ ይወሰናል ማለት ነው። የሚሰሩ building ኦች አሉ፣ ፎቆች ምናምን። እነዛ ፎቆች ሲሰሩ ለእነሱ ታስቦ የሚሰራ የመውጫና መግቢያ እንትኖች አሉ፣ ሊፍቶችም አሉ። ያንን ተገና ተደርጎ ይሰራል ብዬ አስባለሁ።
በማሰራት ሂደት በጣም እንትን መብት አለው።
ለምሳሌ
የሚጫነውም ነገር የለውም። ስራውን ስራ ጠንቅቆ ማወቅ ነው።
ስራውን መስራት አለበት።
ስራውን መስራት አለበት። ልክ እንደ ማንኛውም እንደ ጤነኛ ሰው መስራት አለበት። ይሄ ግዴታው ነው። ወደ ኋላ የሚል ሰራተኛ ወደ ውጭ ነው።
ያው እኔ በግሌ የማውቀው አካል ጉዳተኛ ስለሆኑ ብቻ ለአንድ ስራ ተወዳድረው አልፈው አሰሪዎች ማስቀረት እንደማይችሉ አውቃለሁ። በአካል ጉዳተኝነታቸው ብቻ ተመርኩዘው ማለት ነው። ያው ግን ሁኔታዎችን platform ኦችን ቢያመቻቹላቸው ከመንቀሳቀሻ ጀምሮ ወደ ቢሮ መግቢያ ሊሆን ይችላል። ሁሉም ነገር አካል ጉዳተኞችን ያማከለ ቢሆን ጥሩ ነው። ወይ
የአሰሪዎች ግዴታ ምንድን ነው? እነሱን ወደ ራሳቸው ጠጋ አድርጎ እና ተገቢውን ነገር ድጋፍ ቢያደርጉላቸው፣ ቢያበረታታቸው ነገ የተሻለ ከዚህ የተሻለ ነገር ሊያደርጉ ይችላሉ። ትልቅ ቦታ ሊደርሱ ይችላሉ።
ያው ማሰራት ሆኖ እነሱ ያልቻሉ ነገር ላይ ደግሞ ማገዝና ማበረታታት፣ tolerance ማድረግ መቻቻል።
አካል ጉዳተኛ ሰራተኞቻቸውን በተለየ መልኩ ለተገቢ የሆነውን ስራ እና ተገቢ የሆነውን መብታቸውን እንዲጠበቅ ምንድን ነው ግዴታቸው የአሰሪዎች የሚለውን ቢያብራሩልን።
ሰራተኛው የተሰጡት መብቶች በተቃራኒው የአሰሪው ግዴታ ነው ማለት ነው። ቅድም ጠቅሰናቸዋል። ለምሳሌ አንድ ሰራተኛ ምቹ የሆነ የስራ አካባቢ ሊኖረው ይገባል ብለናል እና ለምሳሌ አንድ ሰራተኛ ምቹ የሆነ የስራ አካባቢ አለው ወይ የሚለውን ስንመለከት ስራ ቅጥሩ ላይ ተቀጥሮ እንደ ማንኛቸውም ባለጉዳይ በአካል ጉዳቱ ምክንያት መጸዳጃ ቤት ውስጥ በአግባቡ መቀመጥ የማይችል ከሆነ፣ ለሱ ምቹ የማይሆንለት ከሆነ፣ ለምሳሌ የመንቀሳቀስ ችግር ያለባቸው ሰዎች እንዲሁም ደግሞ አንድ አይነ ስውር ማየት የተሳነው wheelchair I mean ሊፍት መጠቀም አለበት። የስራው environment የስራው አካባቢ ደረጃዎች ያሉት ከሆነ የግድ ሊፍት ያስፈልገዋል። ሊፍት ብቻ አይደለም፣ እነዚህ ሊፍቶች በብሬል መጻፍ አለባቸው ቁጥሮቹ ማለት ነው። እስከዛ ድረስ መሄድ አለበት። ያ ብቻ አይደለም፣ ቦታው ላይም ሲደርስ ደግሞ በድምፅ መነገር አለበት። ያ መደረግ አለበት፣ ግዴታ ነው ማለት ነው። እንዲሁም ደግሞ ድጋፍ የሚያስፈልጋቸው ሰራተኞች ይኖራሉ፣ በአካል ጉዳታቸው አማካኝነት ማለት ነው። ለምሳሌ አይነ ስውር ረዳት አንባቢና ጸሐፊ ሊኖሩ ይገባል፣ የግድ ነው። ስራውን የሚያከናውነው በዛ አግባብ ነው። እንዲሁም ደግሞ መስማት የተሳነው ሰውዬ አስተርጓሚ የግድ ያስፈልገዋል። እነዚህ መመቻቸት አለባቸው ማለት ነው። ይህ ግዴታ በአዋጅ ቁጥር 568 በአካል ጉዳተኞች የስራ ስምሪት አዋጅ ላይ 568/2000 ላይ በግልጽ ተቀምጠዋል፣ እንደ ግዴታው እንደሆኑ ማለት ነው። ግዴታ ብቻም አይደለም፣ ያው ግዴታ ካለ ተጠያቂነትም አለ፣ እስከ ፍርድ ቤት ድረስ ይኬዳል። ይህንን በተመለከተ ሰራተኛው አካል ጉዳተኛው ሰራተኛ እንዲሁም ደግሞ የአካል ጉዳተኛው ሰራተኛ የሙያ ማህበር ወይም ደግሞ የአካል ጉዳተኛው የስራ ማህበሩ ምን ማድረግ ይችላሉ? ክስ ማቅረብ ይችላሉ ለፍርድ ቤት ማለት ነው። በአዋጁ ላይ ተጠቅሰዋል። በከተማ ደረጃ ለፌዴራል የመጀመሪያ ደረጃ ፍርድ ቤት፣ እንዲሁም ደግሞ በክልል ደረጃ ለክልል ከፍተኛ ፍርድ ቤት፣ እንዲሁም ደግሞ በመንግስት መስሪያ ቤቶች ሲሆን ለአስተዳደር ፍርድ ቤቶች መቅረብ እንዳለበት በሕጉ ተቀምጧል ማለት ነው። ፍትህም የሚሰጠው በአዋጁ ላይ የተቀመጠው በጣም በተፋጠነ ጊዜ ውስጥ በ60 ቀን ውስጥ ነው ፍትህ የሚሰጠው ማለት ነው።
በሴቶች አካል ጉዳተኞች አሉ፣ በእነሱ ይጠየቃል።
አሁን አለ ብለሽ ታስቢያለሽ?
እንደዛ የመንግስት ተቋማት ላይ እንደዛ አለ ብዬ አላስብም። የግል ተቋማት ላይ ሊኖር ይችላል፣ አላውቅም። ግን የመንግስት ተቋማት ላይ ግን የመንግስት ተቋማት ላይ እንትን ይላል ማለት እንደዚህ አካል ጉዳተኛን በደንብ ነው ተንከባክቦ እንትን የሚላቸው።
Okay፣
ያው ማህበራት አሉ። ለምሳሌ ያህል የአይነ ስውራን ማህበር የሚባል አለ። ይሄ የህግንም ነገር ያካተተ ይመስለኛል። የአካል ጉዳተኞች ማህበር የሚባል አለ። ያው እነሱ protect ለማድረግ የተዘጋጀ ነው።
አታውቂም።
አላውቅም፣
ቅጣቱስ ምን ይሆናል ብለሽ ታስቢያለሽ? ከተከሰሰ በኋላ እንደዚህ አይነት ተቋም የሚፈጽም ወይም አሰሪ?
ቅጣቱንም አላውቀውም፣ ግን ያው ቅጣት ይኖረዋል ብዬ አስባለሁ።
ሊከስ የሚችለው የመንግስት አካል ያለ አይመስለኝም። እኔ እንጃ አላውቅም። ብቻ እኔ የግል ድርጅቶችን ነው የማውቀው።
ክስ ያው እንትን institution ካለ ነው፣ እንትን ምንድን ነው ተቋም የአካል ጉዳተኞች እንትን ሄራ ሴራም ካለ እሱ ነው ብዬ ነው የማስበው።
አካል ጉዳተኞች በስራ ስምሪት ላይ በደል ደርሶብናል ቢሉ ወይም በደል ቢደርስባቸው ክስ ወይም አቤቱታ መብታቸው እንዲከበር የሚያደርገው አካል ወይም ተቋም ወይም የሚመለከተው አካል የትኛው?
ክሱን ማቅረብ የሚችለው አንደኛ አካል ጉዳተኛው ሰራተኛው ራሱ ነው። ሁለተኛ ደግሞ አካል ጉዳተኛ በመሆኑ ማህበር አለ፣ የመደራጀት መብቱ የተጠበቀ ነው ብለናል። በዓለም አቀፍ ሕግ ስምምነት ላይም ተጠቅሷል። ይሄ በዚህ መሰረት ተደራጅቶ የአካል ጉዳተኞች ማህበር አለ።
እንደ ኢትዮጵያ ደረጃ ስናየው ለምሳሌ የኢትዮጵያ ዓይነ ስውራን ማህበር የሚባል አለ። እንዲሁም ደግሞ እንደየጉዳታቸው የመንቀሳቀስ ችግር ያለባቸው፣ የመስማትም ችግር ያለባቸው በየራሳቸው ማህበር አላቸው። እነዚህ ተቋማት ክስ ማቅረብ ይችላሉ። እንዲሁም ደግሞ በአካል ጉዳተኛው የስራ ማህበሩ የሰራተኛው ማህበርም ክስ የማቅረብ መብት አለው። ሌላው ደግሞ ምንድነው? ይህን አዋጅ ለማስፈጸም ስልጣን ያለው አካል መንግስትም ይህንን ክስ የማቅረብ ግዴታ አለበት ማለት ነው።
አካል ጉዳት ያለበት በስራ ስምሪት ምክንያት መብቱ ቢጣስና አቤቱታ ቢያቀርብ በምን ያህል ጊዜ ነው ውሳኔ መሰጠት ያለበት?
ማንኛውም አካል የተፋጠነ ፍትህ የማግኘት መብት አለው። ይህ የተፋጠነ መብቱ ደግሞ በአንዳንድ ህጎች በልዩ ሁኔታ በግልጽ ተቀምጠው ይገኛሉ። ከአካል ጉዳተኛው የስራ ስምሪት ጋር ተያይዞ መብቱ የተነካበት ሰራተኛ ወይም ደግሞ ክስ ማቅረብ የሚችሉት እነዚህ አራት አካላቶች ቅድም የጠቀስኳቸው ለፍርድ ቤት ያቀርባሉ። ለፍርድ ቤት የሚያቀርቡት ያው ቅድም እንዳልነው ለከፍተኛ ፍርድ ቤት ነው በክልል ደረጃ፣ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ነው በፌዴራል ደረጃ እና በአዲስ አበባ ደረጃ፣ እንዲሁም ደግሞ በመንግስት መስሪያ ቤቶች ከሆነ ለሲቪል ሰርቪስ፣ ለአስተዳደር ፍርድ ቤት ነው የሚቀርቡት። እነዚህ ፍርድ ቤቶች ይህንን ክስ መርምረው ውሳኔ መስጠት ያለባቸው በ60 ቀናት ውስጥ ነው።
አካል ጉዳተኛ ሰራተኞች ላይ የመብት ጥሰት የፈጸሙ ተቋማት ወይም ግለሰቦችም ሊሆኑ ይችላሉ። ምንድን ነው ሊቀጡ የሚችሉት?
አዎ፣ የወንጀል ተጠያቂነት ተቀምጧል። ያው የወንጀል ተጠያቂነት ካለ ቅጣት አለ። ቅጣት የሚባል ደግሞ ያው የገንዘብ መቀጮ ይኖራል። ነፃነትን መሰረት ያደረጉ ቅጣቶች አሉ። የእስራት ቅጣቶች እንደማለት ነው። በዚህኛው ህግ ግን ስናይ ነፃነትን የሚያስቀጡ ቅጣቶች አልተቀመጠም በአዋጁ ላይ። በአካል ጉዳተኞች የስራ ስምሪት አዋጅ ቁጥር 568/2000 ላይ የተቀመጡት የገንዘብ መቀጮ ቅጣቶች ብቻ ናቸው። ከዛ ውጭ ግን አካል ጉዳተኛው ጉዳት ቢደርስበት፣ ቢሰደብ በስራ ግንኙነት አማካኝነት ነፃነትን የሚያስቀጡ ቅጣቶች በተመለከተ በመደበኛው የወንጀል ህግ ነው የሚሄዱት ማለት ነው። ይህ መሆንም የለበትም። የነፃነት የሚያስቀጡት ቅጣቶችም በልዩ ሁኔታ በዚሁ አዋጅ ላይ መሸፈን ነበረባቸው፣ አልተሸፈኑም ነው። የገንዘብ መቀጮን በተመለከተ ግን ተቀምጠዋል። የገንዘብ መቀጮም ቢሆን ትንሽ ነው። ያ ማለት ምንድን ነው? ከ2,000 ብር እስከ 5,000 ብር ድረስ ብቻ ነው ቅጣቱ ማለት ነው። ከዛ የበለጠ አይደለም። አሰሪውም ይህንን ካላስተካከለ በአንድ ወር ጊዜ ውስጥ እጥፉን ነው ሊከፍል ይችላል የሚለው፣ እጥፉም 10,000 ብር ድረስ ነው የሚሄደው ማለት ነው።
አቤቱታ የማቅረብ ጉዳይ ይርጋ ይኖረው ይሆን? በምን ያህል ጊዜስ መቅረብ አለባቸው?
በአካል ጉዳተኞች የስራ ስምሪት ላይ ይርጋን አላስቀመጠም። የስራ ስምሪቱን በተመለከተ ከአካል ጉዳተኞቹ ጋር ተያይዞ የመጡ ክሶችን በዚህን ያህል ጊዜ ታቀርባለህ የሚል የይርጋ ጊዜ አልተቀመጠለትም በአዋጁ።
በየካ ክፍለ ከተማ ፍትህ ጽሕፈት ቤት የሕግ ምክር እና ስርጸት ዳይሬክተር በቃሉ ይበልጣል፣ አካል ጉዳተኛ ሰራተኞች ስምሪትና አተገባበሩን በሚመለከት ለሰጡን ሙያዊ ማብራሪያ በአዲስ ሚዲያ ኔትወርክ ስም እጅግ በጣም አመሰግናለሁ።
እኛም እናመሰግናለን።
የተወደዳችሁ ተመልካቾቻችን የዛሬውን በዚህ እናበቃለን። ሳምንት በተመሳሳይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።